ሰላም፣ እንዴት ናችሁ የዩሳብ ቤተሰቦች? በባለፈው በቴሌግራም ቻናሉ እና community tab ላይ text በመላክ ብቻ ስልክን ሙሉ በሙሉ እንዴት እንደምንጠልፍ አሳያችኋለሁ ብዬ ነበር። ከዛ በፊት ግን ማድረግ ያለብን ቅድመ ሁኔታ ስላለ አሁን ላሳያችሁ ነው የመጣሁት። የዛሬው ቪዲዮ ለ hacking በጣም የሚጠቅመንን operating system Kali Linux ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እሱን እንዴት አድርገን Window ኣችንን ሳንቀይር በቀላሉ እንዴት እንደምንጭን አሳያችኋለሁ። Step by step ተከታተሉ። በ like እንጀምር። አሁን ቀጥታ ወደ ቪዲዮ እንለፍ። እሺ፣ በመጀመሪያ የምናደርገው ምንድን ነው? ወደምንፈልገው browser እንገባለን። እዚህ ጋር የምጠቀመው browser ከፍታለሁ። ከዛ በኋላ ጉግል ላይ ምን ብለን እንጽፋለን? VirtualBox ብለን እንጽፋለን። VirtualBox ብለን እንጽፋለን ማለት ነው። እንደምታዩት VirtualBox ብለን search እናደርጋለን። ከዛ በመጀመሪያ ላይ የሚመጣላችሁ እዚህ ጋር Oracle VM VirtualBox የሚለውን ትጫኑታላችሁ። እንደምታዩት እንደዚህ ይከፍትላችኋል። ከዛ በኋላ download VirtualBox የሚለውን ይህንን ትልቁን እንነካዋለን። ከዛ እዚህ ጋር Windows hosts ይላል። Windows hosts የምትለዋን በመቀጠል እነካታለን። ከዛ እዚህ ጋር start download ትሉታላችሁ። Download ማድረግ ይጀምራል ማለት ነው። Download ካደረግን በኋላ ፋይሉን ከፍተዋለን። ከዛ በመቀጠልም ልክ እንደዚህ አይነት ያመጣልናል። ከዛ በኋላ next እንለዋለን። አሁንም next እንለዋለን። አሁንም next እንለዋለን። ከዛ yes እንለዋለን። Install እስከሚያደርግ እንጠብቀዋለን። ከዛ በኋላ እዚህ ጋር finish እንላለን ማለት ነው። አሁን እንደምታዩት ልክ እንደዚህ ይከፍትልናል ማለት ነው። ይሄ virtual machine የምንለው በቃ አጫጫኑ ይሄ እንደዚህ ነው። በመቀጠል ደግሞ Kali Linux ን እናወርዳለን። እዚህ ጋር ጉግል ላይ እንገባለን። ጉግል ላይ ከገባን በኋላ search ላይ ምን ብለን እንጽፋለን? Kali Linux download ብለን እንጽፋለን። Kali Linux download ብለን እንጽፋለን። ከዛ እዚህ ጋር መጀመሪያ ላይ የሚመጣላችሁ Get Kali ብሎ እዚህ ጋር kalilinux.org የሚለው ይሄ website ኡ ነው። እሱን እንጫነዋለን። በመቀጠል እዚህ ጋር ወደታች ስናደርገው ምን ያመጣላችኋል? VirtualBox machine ብሎ እዚህ ጋር ያመጣላችኋል ማለት ነው። በ VirtualBox ስለሆነ operating system ኣችንን ሳንቀይር ስለሆነ የምንጭነው በ virtual machine ባለው አማራጭ እንመርጣለን ማለት ነው። በመቀጠል እዚህ ጋር እንደምታዩት ያመጣላችኋል bit 64 bit VirtualBox የሚለው ይሄኛው ማለት ነው። ይሄኛውን እዚህ ጋር 3.7 GB አካባቢ ነው። እሱ እንጫነዋለን። የ download ምልክቷን እዚህ ጋር ያለችዋን እንጫናታለን። ከዛ እዚህ ጋር እንደምታዩት download ማድረግ ጀምሯል። Download አድርጎ እስከሚጨርስ እንጠብቀዋለን ማለት ነው። Kali Linux ንም እንደዚሁ download ካደረጋችሁ በኋላ double click ታደርጉታላችሁ ፋይሉ ላይ። እዚህ ጋር አሁን double click ስታደርጉት extract ለማድረግ ይጀምራል ማለት ነው። ስለዚህ እዚህ ጋር double click እናደርገዋለን። Extract አድርጎ እስከሚጨርስ እንጠብቃለን። አሁን extract አድርጓል። እዚህ ጋር ራሱ ይመርጥላችኋል ፋይሉ ያለበትን። እዚህ ጋር እንደምታዩት እዚህ ጋር VirtualBox VMs ላይ ይሄኛውን ራሱን automatically የሚመርጥላችሁ። ከዛ በኋላ import የምትለዋን እንጫናታለን ማለት ነው። ከዛ በኋላ agree እንለዋለን። ከዛ import ማድረግ ይጀምራል ማለት ነው። ልክ እንደምታዩት import ማድረግ ይጀምራል። Import አድርጎ ሲጨርስ ልክ እንደዚህ ይሆናል ማለት ነው። ከዛ በመቀጠል እዚህ ጋር Kali Linux ን በግራ በኩል እንደምታዩት እዚህ ጋር ያመጣላችኋል። ይህን ከፈለጋችሁ start ትሉታላችሁ ማለት ነው። አሁን Kali Linux ን ለመክፈት ስንፈልግ ልክ እንደዚህ ያመጣላችኋል። ከዛ እዚህ ጋር loading ያደርጋል። ከዛ በኋላ እዚህ ጋር username እና password ይላል። እዚህ ጋር Kali username ኡንም password ኡንም Kali ብላችሁ default ነው፣ ይሄኛውን login ትሉታላችሁ ማለት ነው። እንደምታዩት Kali Linux ን ሙሉ በሙሉ የራሳችን PC ላይ Window ን ሳንቀይር ጭነናል ማለት ነው። እዚህ ጋር ሜኑ ገብተን ይህንን full screen ማድረግ ከፈለግን ልክ እንደዚህ አድርገን full screen ማድረግ እንችላለን። ወይም ደግሞ እዚህ ጋር አሁን ተርሚናል መክፈት ከፈለግንም እንደዚህ እንከፍታለን።
እንደምታዩት ልክ እንደዚህ አድርገን እንጭናለን ማለት ነው። Kali Linux ን ሙሉ በሙሉ Windows ሳይቀየር ልክ እንደዚህ አድርገን በቀላሉ በ VirtualBox አማካኝነት መጫን እንደምንችል ላሳያችሁ ፈልጌ ነው። ቪዲዮ ያያችሁትን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ የምለቀውን ቪዲዮ ተከታተሉ። ሙሉ በሙሉ የፈለጉትን ስልክ መጥለፍ ስለምትችሉ ማለት ነው። እንዲሁም ከዚህ በፊት የተለቀቁ ስለ ስልክ አጠላለፍ ዘዴዎች አሉ። ካላያችኋቸው ከታች description ጋር አስቀምጥላችኋለሁ። የ hacking ፍላጎት ካሎት የቻናሉ ቤተሰብ ሲሆኑ በየጊዜው የሚለቀቁ ትምህርቶችን ይከታተሉ። እርግጠኛ ነኝ እንደሚወዱት። ጥያቄ ካሎት ደግሞ በቴሌግራም @use_app use app ብላችሁ search አድርጋችሁ መቀላቀል ትችላላችሁ። በዛ እንወያያለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። ቻው።